መቀርሳ ማለት ዋና original ማርያምን።
መቀርሳ በሽታ እኮ ነው።
መቀርሳ አይደለም ማርያምን። ለመቤት ባል የምትሆኑት አላችሁም ገባ ገባ እያላችሁ ያው መቤት አላገባችም እስከ ዛሬ እድላችሁን መፋቅ ትችላላችሁ። እዚህ ዩቲዩብ ላይ እኔም አወራታለሁ። አይቻልም። አየ የላትም 100% ብቻ ለእኔ ደውሉ።
ነጋችሁ የሴቶች የሚጠቅማችሁን ነገር ላሳያችሁ። አንደኛ ኩል እንዴት ላሳምሩ ቀንዱን ብለው መጨነቅ የለው።
ሙሰስላ መሞቅ እያለሰልሳል ሽማግሌ ማግባት ከኩ ይብሳል።
ሰላም ሰላም፣ ጤና ይስጥልን እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን አለው። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ለዚህ ሰዓት፣ ለዚህ ዕለት፣ ለዚች ደቂቃ ያቆየኝ አምላክ የክብር ምስጋና ይድረሰው። እንግዲህ በሀገር ባህል ልብስ ድምቅ ብለን መተናል። ቤተሰብ በሙሉ በእኔ ባለቤትነት በእነሱ አጃቢነት በ guard የምንቀሳቀስ ሰው ነኝ።
እና guard
ለማንኛውም ውድ ቤተሰቦቼ አዲሱን ዓመት እንደዚህ መቀበል ይቻላል።
guard
ብትፈልጉ በጎጃም ይቻላል፣ በጎንደር ይቻላል፣ በወሎ፣ በሸዋ እንዲሁም በተለያየ የሀገር ባህል ልብስ ይቻላል። ውድ ቤተሰቦቼ ለማንኛውም እንግዲህ እንደምትመለከቱት ይሄ የተለያዩ እቃዎች አሉ። እዚህ ሱቅ ጀምረን ነበረ። እግዚአብሔር የተመሰገነ ይሁን እና ሱቅ ጀምረን ያው በሆነ ባልሆነ መታሸግ መታሸግ ሲበዛ ውይ ተውት በቃ እኔ ነገር አልወድም። ስለዚህ እንግዲህ ቤተሰቦቼ ይገዙኛል ብዬ እንደምትመለከቱት ኮስሞቲክስም ጀምሬ ነበረ። የተለያዩ እቃዎች መዋቢያ እቃዎች አሉና አሁን ያለን አዎ ሽቶም አለ። የተለያዩ መዋቢያ እቃዎች አሉና በሆነ ባልሆነ እያሸጉ ሲያስቸግሩኝ ዝም ብዬ ቤት ውስጥ አመጣሁት እና በአብዛኛው ያው በኦንላይን ነው የምሰራው። ወደ እናንተም እስካሁን ያስከፋኋችሁ ሰዎችም የላችሁም። በኦንላይን ነው ስራዬ። ግን እዚህ አዲስ አበባ ውስጥ ያለ የተለያዩ እዚሁ አካባቢ ያሉ የት ነው አድራሻሽ ምናምን ብለው ሲጠይቁ ለዛ ብዬ ነበረ የጀመርኩት። እንግዲህ ወደፊት እግዚአብሔር ፍቃዱ ሲሆን የተሻለ ነገር ሊያመጣ ሲል አንድ ነገር የሚፈታተን እና ችግር የለውም ቅር አላለኝም። በነገራችን ላይ በምሰራበት ሰዓት ነው ክራይ ስከፍል ቆይቼ በምሰራበት ሰዓት ነው የታሸገው እና መመላለሱ መንከራተቱ በጣም አስቸጋሪ ነው። እንደምታውቁት በጣም ከባድ ነው። እግዚአብሔር ይመስገን፣ ክብር ላዛኙ። ሁልጊዜም እግዚአብሔር ያለውን ነው የሚሆነው እና ዋናው ስራ የሚሰራበት ላይ እንደዚህ የተለያዩ የአሸንዳ እቃዎች ራሱ አምጥተን በቃ ሳይሸጥ ነው የቀረው። ለምን ታሸገ? እና በሱ በጣም እውነት ለመናገር ትንሽ ከፍቶኝ ነበረ። ጥሩ ላይ ያለ ማለት ደብሮኝ ነበረ። የሚሰራን ሰው ያው እንደማበረት ፍቃድ አለው፣ ሁሉ ነገር የተሟላ ነው። ሁሉም ምንም ፍቃድ ባይኖረው ዝም ብሎ እኔም ዝም ብዬ ልስራ አይደለም፣ ያለ ፍቃድ እንዴት ልሰራ እችላለሁ? ስለዚህ ፍቃድ ባይኖረው የተሟላ ነገር ባይሆን ቢታሸግ አይቆጨኝም። ለምን እኔ ስለምን ዝም ብዬ እሰራለሁ? ግን ሁሉም ነገር ተሟልቶ ምንም ምክንያታዊ ባልሆነ ነገር በሌለው ምክንያት ያው ሲያሽጉት በጣም ነበር የከፋኝ። እግዚአብሔር ይመስገን። እናንተ ውድ ቤተሰቦች በመላው ዓለም ያላችሁ ባህልን፣ ወግን፣ ማንነትን የምትወዱ እንግዲህ እያበረታታችሁኝ ነው። አዲስ ዓመት ደግሞ ደርሷል። በነገራችን ላይ አዲስ ዓመት አዲስ ዓመት አይመስልም። ምን እንደሆነ አላውቅም። ቀዝቀዝ ያለ ነው ያለው አካባቢውን። በፊት አዲስ ዓመት ሲመጣ ሽር ጉዱ አለ ምን አለ። አሁን ላይ ያለው ነገር ጥሩ ስላልሆነ ነው መሰል። ብቻ እግዚአብሔር አምላክ የሰላም ዓመት ያድርግልን። እኛ በደስታ እንቀበለዋለን። እንዲህ በነጭ ብቻም ሳይሆን በተለያየ የሀገር ባህል ልብስ መቀበል ይቻላል እና በመላው ዓለም ያላችሁ እንደምትመለከቱት ከነ ቤተሰቦቻችሁ ይሄው ወንድሜ በባለቤቴ ቦታ ማለት ነው ልጄ እኔ
ለብሰው ይድመቁ ድምቅ ይበሉ።
ለአውደ ዓመት
እንዴት ድምቅ ብለው አበባ
ዲዛይን ነው የምታየው። ወዴት ነው? እና ይሄ
ከፈለጉ የቅባቱም አለው።
እና ውድ ቤተሰቦቼ የተለያዩ ጌጣጌጦች አሉ። ክንድ ወርድ ሲኔማ አጠርኩ እያነስኩ እና ሀሳብ አቀጨጨኝ።
አያችሁ?
አረ ይበቃል። በዚህችው ሰንብትበት። አይተውታል አይተውታል አይተውታል። እና ውድ ቤተሰቦቼ የእመቤት ካሳ ቤተሰቦች ባህልን፣ ወግን፣ ማንነትን የምትወዱ እኛ ኢትዮጵያዊ ነን። ሁሉንም ነው የምሸጠው፣ ብሔር ብሔረሰብ ነው የምሸጠው ስላችሁ በምክንያት ነው። እንደምትመለከቱት ጌጣጌጦች አሉ።
ይሄ አለ፣ ሌላም አለ። ቆይ
አዎ የተለያዩ ጌጣጌጦች አሉ። ሁላችሁም ለአዲስ ዓመትም ሆነ ለአውደ ዓመትም ሆነ ለምንም ሆነ እዘዙ ከነ ልጆቻችሁ። አሁን ይሄ የምታዩት የወሎ ቀሚስ ወደዚህ ነባት። አሁን ይሄ የምታዩት የወሎ ቀሚስ ያለ ላስቲክ ነው። በላስቲክ ወገበ ላስቲክ ይቻላል። እንደምትመለከቱት ጥልፉ በጣም ነው የሚያምረው። እንደምትመለከቱት ከኋላ ዝርፍፍ ያለ ነው። በልኬታ እያንዳንዱ በልክ ማሰራት ትችላላችሁ።
ከፈለጋችሁ
እነዚህ ጌጣጌጦች የጎንደር መስቀል ብትሉ፣ የጎጃም መስቀል ብትሉ፣ እንዲሁም ጠገራ መስቀል፣ የዚህ አይነት መስቀል ብዙዎቻችሁ እየጠየቃችሁ ነውና በ0977 88 88 95 ላይ የጎጃም መስቀል፣ የጎጃም ድሪ፣ ታጣፊ ድሪ፣ አምባር በብር ማሰራት ትችላላችሁ። የተለያዩ ጌጣጌጦች አሉና ውድ ቤተሰቦች እኔን ማበረታታት ባህልን ማስተዋወቅ ነውና በመላው ዓለም ለብሳችሁ እንደው ፈልሰስ በሉ። በቃ ኢትዮጵያን በመላው ዓለም መግለጽ ይቻላል። እንዲሁም የተለያዩ መቀነቶች አሉ። የእናቶች ኩታ አለ፣ የገዳም ፎጣ አለ። እመቤት ካሳ የሀገር ባህል ልብስ ላይ ቢታሸግም በኦንላይን
እዚህ ጋርም አለላችሁ ፎጣ የምትፈልጉ ይኸው፣
ትልቁ ፎጣ፣ ትንሹ ፎጣ፣
የገዳም ፎጣ የምትፈልጉ ይኸው።
አዎ። ስለዚህ
ጠገራ መስቀል ማቴ ይሄ ምንድን ነበር?
ድሪ ጠገረ መስቀል አባቴ አንተ ወንድ ነህ፣ ወንድ ልጅ አያደርግም ድሪ ነው። ወደዚህ ይኸው ልጄ እናቴ ያስተዋውቁ አታያቸውም እንደ ደርሰው እንደውም እዚህ ቤት ምናምን ይሄን ያለውን ቅባቱ ምንም ሳምጣ እንዳይከፋሽ አስተዋውቀን ይሸጣል ምናምን እያሉ ነው። ወደዚህ ቤቢ እዚህ ጋር ነው የሚሆነው። እና ውድ ቤተሰቦች ይሄ አንተ ወንድ ልጅ ወንድ ያደርጋል ይሄ እና ድሪዎችም አሉ፣ ድሪም አለ የሚያማምር በምትፈልጉት color
ምኑን የሰጠኝ ምኑ
በምትፈልጉት color ድሪ እንደዚህ ያው እንደምትመለከቱት ወገቡን ከስር ላሽ የተዘጋጀ ነበረ፣ ብዙ ነበረ።
መስቀል አለ። የዚህ መስቀል
እንዳጋጣሚ ያው እግዚአብሔር ይመስገን ችግር የለውም።
ይሄ በረጅም ከፈለጋችሁ በረጅም በትንሽ ይኸው።
እና ውድ ቤተሰቦች ሌላው የሀገር ባህል ልብስ ብቻ አይደለም። እንደምትመለከቱት ኩታ የጎጃም የሚያማምር ኩታ አለ፣ የእናቶች ኩታ አለ፣ ግዙ። እንደምትመለከቱት ሽቲዎች አሉ። በተለያየ
አምባር የምትፈልጉ ሴት የሆናችሁ ቆይ፣
አዎ፣ በተለያየ አይነት ሽቲዎች የምትፈልጉ የተለያየ አይነቶች ሽቲ አለ። እንዲሁም የወሎ ቀሚስ በቃ ዘጭ ነው።
በትንሹም በትልቁም አምባር የምትፈልጉ ይኸው
አዎ ድሪም
ፕሮብሌም ይኸው አወጣሁ።
ይኸው በእጄ ላይ ይሆናል እንኳን ለእኔ።
እኔ ውድ እና ውድ ቤተሰቦች የተለያዩ የሀገር ባህል ልብሶች፣ ጌጣጌጦች አሉ። ሁላችሁም በ0977 88 88 95 ላይ ዋትሳፕ፣ ቴሌግራም፣ ኢሞ ሃሎ ማለት ብቻ ነው።
ደግሞ
የሚያማምሩ እንትኖች አሉ። እንደዚህ እንደምትመለከቱት
43 83 64 OK ብሎ ይደውሉ። ዋትሳፕ፣ ቴሌግራም፣ ኢሞ ይጠቀሙ።
እንደምትመለከቱት የሚያማምሩ ሽፎኖች አሉ። በጣም የሚያማምሩ ሽፎኖች አሉ። በምትፈልጉት ዲዛይን በምትፈልጉት color መስራት እንችላለን። እመቤት ካሳ የሀገር ባህል ልብስ እንግዲህ ቴሌግራም channel subscribe አድርጉ፣ group ኡን ተቀላቀሉ። ያው በዛ ይለቀቃል። ውድ ቤተሰቦች የተለያየ የሀገር ባህል ልብሶች አሉ። ተዋቡ፣ በሀገር ባህል ልብሶች ተዋቡ። ሌላው ደግሞ ይኸው እንዳልኳችሁ እንደዚህ መጪው አዲስ ዓመት ነውና ለአዲስ ዓመት እንደዚህ ፈንዲሻ ብታረጉ፣ ቆሎ ብታረጉ፣ ወርቅ ብታረጉ፣ የተለያዩ እቃዎችን ብታረጉ ሞልቷል። የባህር ዳር አገልግል የምትፈልጉ የተለያዩ እቃዎች አሉ። የጎጃም አልባሳት የምትፈልጉ የተለያዩ ልብሶች አሉ። ውድ ቤተሰቦቼ እንደምትመለከቱት የባህር ዳር አገልግል በትንሹ በትልቁ አሉና አዎ ወደዚህ እዚሁን አስተዋውቀው እዛ አትሂድ።
ያው እንግዲህ ትት ብዬ እኔ ምናምን ጸንቼ ነው የምሄደው። ምን ሆነ የሚጎዳ
በስራ ተብላችሁ አንተን እኮ ይወዷል ለማስታወቂያ ደረሰልሽ።
ይኸው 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 እንደምታዩት አያችሁት።
እንደምትመለከቱት አረንጓዴ፣ ቢጫ፣ ቀይ ደግሞ ያው ውጭ ሀገር ላላችሁ ለምትፈልጉ አረንጓዴ፣ ቢጫ፣ ቀይ
ነጠላ በነጠላው
ይኸው እንደምትመለከቱት የሚያማምር ቀሚስ አለ። በትዕዛዝ መስራት እንችላለን።
ይኸው ከፈለጋችሁ
ያው ቦታ ስለሌለ ነው በየቦታው ያስቀመጥነው። ለምን ያው ትንሽ እዚህ ያለው ነገር ጠበብ አለ። ሱቅ ላይ ሲሆን አይሞላም። ስለማይሞላ በየጊዜው እያመጣን እያመጣን በአብዛኛው እግዚአብሔር ይመስገን ያው የትዕዛዝ ልብስ ነው ይወጣል። ሌላው እንደዚህ
ይኸው
እንደዚህ በተለያየ አይነት የምትፈልጉ ሽፎኖች በተለያየ አይነት ነው። ይኸው በምትፈልጉት color ተለጣጮችን መስራት እንችላለን። ብዙዎቻችሁ ተለጣጩን እየጠየቃችሁ ነበር ባለፈው ላይ አለ በአይነት ያው ስለሚፈለግ ነው። ይሄ የባለፈው ለመስራችሁ ተሽሎ ይሄንን ሰው ስለሚፈልገው ራሱን የፈለገውን በጣም ይፈልጋል።
ይሄ ለብዙ ነገር ይዛል። ለቁርጥ፣ ለምግብ፣ ለፈንዲሻ፣ ለጣን።
በአብዛኛው እነዚህ ባለፈው ማስታወቂያ ሰርቼባቸው ነበር። ብዙ ሰው ነው የሚያዛቸው፣ ተፈላጊነት አላቸውና ለዛ ነው ቤተሰቦቼ።
ይኸው የምትፈልጉት በጣም ከለሩ ነው የሚያምረው። በስመ አብ።
የኔ ውድ እና እንደምትመለከቱት ሌላ ማለት አምጣ ቤተሰቦቼ በኦንላይን ማንሰራው ነገር የለም ሞልቷል።
ዋትስአፕ
ከዚህ በኋላ ሱቅማ ማይታሰብ ነው።
ተለጣጭ ከፈለጋችሁ ያፈለጋችሁን ቅባት ብትሉን የሆነ እኛ የጎንደር የራያ የቀቦ ምን የምን ብትሉ እኛ መስራት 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 ነው መስራት ከፈለጋችሁ የሴቶች የሚጠቅማችሁን ነገር ላሳያችሁ።
መስራት ነው። አዎ።
አንደኛ ኩል እንዴት እንዴት ላሳምሩ ቀንዱን ብለው መጨነቅ የለው።
እኔ
ሁለተኛ አይቻልም።
አስቀምጦ መሬት
በልጦኝ ይሏል እኮ እሱ ጋር አስቀምጠኝ ነው። እሺ ሌላስ? ተው እስኪ እንደው ይውጣልህ።
ከፈለጉ የህፃን ልጆች ቅባት።
ሲኒ አንበሳ ወይ አንተ ልጅ
የህፃን ልጅን ቅባት እንዴት ልቀባ ብሎ መቸገር የለም።
ይህን ከመቤት ካሳ ገዝተው ከቀቡ ፀጉሩ ላይ
ፊቴ አመድ ቆሻሻ መሰለ ማለት ቀረ።
አገኝች ልጅ
ከላይ ነው። እግዚአብሔር ይመስገን። ኧረ እሺ
ቤቴ ሽታው ሲያስጠላ ማለት ቀረ። ሽንቱን በዚህ አሳምሩ።
በቃ ይበቃናል፣ ይበቃችኋል።
ሌላስ?
ሌላ ጠብቀኝ።
ቀራን ቀረ እንዳያጅነኛ
ሽቶ
አቡ ፀጉሬ እንዲህ ላሳምሩ ማለት ቀረ። እንዴት አድርጎ እኔን ማሳመር ቀረ።
በቃ ይበቃል። ኧረ ይበቃል።
ኧረ ያልቅም ብዙ 2 ሰዓት ነው ያልቅ።
አያልቅም፣ አያልቅም፣ አያልቅም። ብዙ ነው አባቴ፣ ተወው እባክህ። እና ውድ ቤተሰቦቼ እንግዲህ ያው ቤቢ እናቱ እንዳትከፋ ነው እንደዚህ የሚንከባከብ። ለማንኛውም እንግዲህ ሁላችሁም በ0977 88 88 95 ላይ ዋትሳፕ፣ ቴሌግራም፣
ቀለሜን ወይኔ ብሎ ማለት ቀረ። ይህን ማስታወቅ የጥፍር ማስለቀቂያ።
እንግዲህ ውድ ቤተሰቦች እንደምትመለከቱት የተለያዩ የሀገር ባህል ልብሶች አሉ። ሁላችሁም ያው ኢትዮጵያ ስለሆነች ይንከባከባታል። ሁላችሁም አዲስን ዓመት እንዲህ በሀገር ባህል ልብስ መቀበል ይቻላል፣ በነጩ መቀበል ይቻላል። ሁሉም የኛ ነው።
ልበሱ ልበሱ
አበሻ አበሻ ምስኪን እናንተ
ልበሱ ድመቁ ይላል። ልበሱ ድመቁ እስኪ ቆይ ደግሞ እኔ አንተ ምላሴ አንተ ብቻ ነው እንዴ?
ደግሞ ይበል ትንሽ አንዴ።
እኔ ምን አስተዋውቅ እንጂ። ውድ ቤተሰቦቻችን ይልበሱ እስቲ ድመቁ፣ ባለባበሶ ፏ ይበሉ። ባለባበሶ ሲለብሱ ባሉን በቅናት እንዳያስቀኑ ታዲያ ቀስ ብለው አለባበሶን በምክር ተቤት በጥንቃቄ ውጡ ብለን ጥሪያችን አቅርበናል። ባልና ሚስት በቅናት መቼም ዘንድሮ የቅናት ቀን ነውና ብትፋቱ በመቤቱ ልብስ እንደዚህ ሆኖ ቀናብኝ ብለ ዋስትና ብታመጡ ጥሪ አንቀበልም ስንል የፈለጋችሁት ነገር አለ። እንዲሁም ከ1 ዓመት ጀምሮ እስከ 95 ላሉ አዛውንቶች ልብስ ሞልቷል። እየገባችሁ ማዘዝ ትችላላችሁ። እመቤትንም አበረታቷት፣ እኔንም አበረታቱኝ።
አዎ እና ውድ ቤተሰቦቻችን እንግዲህ ክንዱ ካሳን ማበረታቱት። ያው ባለፈው እንግዲህ ቪዲዮ ስሜታዊ ነው የለቀቀው። ያው ያለው ነገር ያው አሁን ላይ ብዙ የማይጠቅሙ ነገሮች በጣም መነጋገሪያ ምናምን ሲሆኑ ባህልን ወግን ለምንም የማይመጥኑ ወሬዎችም ሆነ ተግባሮችም ሆነ social media መርጠን ብንጠቀም ሁልጊዜም ነው የምለው፣ ያው ወሬ ሲሆን የማይረባ ነገር ሲሆን በደንብ የመታየት እድሉ አለው። ጥሩ ነገር ስናስተላልፍ ደግሞ ያን ያህል አይደለም። የሚጠቅም ነገር ስናስተላልፍ ያን ያህል አይደለም። እኛም ባህላችንን፣ ወጋችንን፣ ማንነታችንን ለማቆየት ብለን ነው እንጂ ማውራትም እንችላለን፣ ሰው ያደረገውንም ማድረግ እንችላለን። ግን እኔ ለምሳሌ ያንን ነገር ሳስተላልፍ ምንድን ነው መልእክቱ ነው። ስለዚህ እኛ ባህል ባህል የምንል ሰዎች ባህላችንን ጠብቆ ማቆየት ስላለብን እግዚአብሔር ይመስገን አሁን በፊት እኔ ብዙ አዲስ አበባ ላይ ብዙ ነገሮችን አስተናግጃለሁ። የባህል ልብስ ለብሼ ሲሄድ እንዲህ ረጃጅም ቀሚሶች ለብሼ ሲሄድ በጣም ነበረ በቃ ጫናው ይበዛ ነበር፣ ወይ ማሰለጥኝ ወይ ምናምን አይነት ነው። አሁን ክብር ምስጋና ይሄ ማየት ለእኔ በጣም ትልቅ ነገር ነው። ሁሉም በሀገር ባህል ልብስ እንዲሁም በሽፎን በተለያየ ነገር ድምቅ እያለ መምጣት ጀምሯል። ስለዚህ ለሚጠቅመን ነገር ነው ጊዜያችንን ማጥፋት ያለብን። ቤተሰቦች ፈለጠው ቆረጠው እንደሆነ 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 የሚጠቅመን ነገር የለም። አንደኛ ሀገራችንን ሰላም እንዲያደርግልን ወደ እግዚአብሔር ጸሎት ማድረግ ነው። በዚሁ ልክ ደግሞ ጥሩ ስንሰራም እንኳን የሚነቅፉ ሰዎች አይጠፉም። ምክንያቱም አንዳንድ ያለው ጥሩ የሰራውም ይሰደባል፣ መጥፎ የሰራውም ይሰደባል እና ለምን ነው? ስለዚህ የሚጠቅመንን ነገር ነው ማድረግ ያለብን። ባህላችንን ደግሞ እያስተዋወቅን በዓለም አቀፍ ህዝብ በደንብ እንዲያውቀው ይታወቃል፣ በደንብ እንዲያውቀው። ምክንያቱም እኔ ማንነቴን ካላከበርኩት፣ ለምሳሌ እኔ ራቁቴን ከሄድኩኝ ያ ሰው ለምን ለከፈኝ ብዬ መናገር የለብኝ። መጀመሪያ እኔ ራሴን ጥየዋለሁ፣ አላከበርኩትም። ስለዚህ ባህላችን የመጣንበት የትኛውም አካባቢ ቢሆን ባህላችን የኛ ማንነታችን ነው። መሰልጠን ማለት የራስን እየተው አይደለም። ሁልጊዜም እንደምለው መሰልጠን ማለት የራስን እየተጸየፉ እየረገጡ ሳይሆን የራስን እያጎሉ ከስልጣኔው ዓለም ደግሞ የሚጠቅመን ነገር ሲኖር ያንን ጎን ለጎን ነው መያዝ ያለብን። እኔ መሰልጠን እንደዛ ነው ሁልጊዜም እንደምነግራችሁ። ምክንያቱም እኔ የመጣሁበትን እየተጸየፍኩ የመጣሁበትን ማህበረሰብ እያንቋሸሽኩኝ ውይ ብዬ እየተጸየፍኩኝ ሌላው እንዲያከብረኝ አልጠይቅም። መቼ አከበርኩትና እኔ ነው። ሰዎች ሁላችሁም አክብራችሁኝ ወዳችሁኝ እስካሁን ከጀመርኩ ጀምሮ ሳትሰለቹኝ የምትከታተሉኝ አክባሪዎች በያላችሁበት የዓለም ዳርቻ ክፉ አይንካችሁ። እኔ ኢትዮጵያዊ ነኝ። የተለያየ ብሔር ብሔረሰብ ነው የምሰራ ስለምታዘዝ ነው። እንደዚህ በአብዛኛው የወሎ እንደዚህ የጎንደር የጎጃም ምናምን በአብዛኛው ስለምታዘዝ ነው። ስለዚህ በየትኛውም ብታዘዝኝ እኔ ኢትዮጵያ እስከሆንኩ ድረስ የኢትዮጵያን አልባሳት ነው ማስተዋወቅ የምፈልገው፣ እሰራለሁ። እናንተ ብቻ እዘዙኝ ቤተሰቦች። ይሄንን አልሰራም ይሄን እሰራለሁ የሚባል ነገር የለም። እናንተ እዘዙኝ፣ እኔ እሰራለሁ። ስለዚህ በመላው ዓለም የምትገኙ ውድ ቤተሰቦቼ አክባሪዎቼ ይህን ይመስላል። እንግዲህ የተለያዩ ሽፎኖችን እዘዙ ለባልና ለሚስት፣ ለቤተሰብ፣ ለክርስትና፣ ለልደት እንዲሁም ደግሞ መጪው ከአዲስ ዓመት በኋላ ገና አለ፣ ከገና ጥምቀት አለ። እግዚአብሔር ያድርሰን። ፍክት በሉ፣ ድምቅ በሉ። ምርታችንን በዓለም አቀፍ እናስተዋውቃለን። እና ይሄ ቅባት ምናምን የምትፈልጉ ካላችሁ እንዲያው ባላችሁበት በብዛት ሲሆን እናደርሳለን።
በዛው አጋጣሚ ለእመቤት ባል የምትሆኑት አላችሁም ገባ ገባ እያላችሁ ያው እመቤት አላገባችም እስከ ዛሬ እድላችሁን መፋቅ ትችላላችሁ። እዚህ ዩቲዩብ ላይ እኔም አወራታለሁ። አይቻልም። አየ የላትም 100% ብቻ ለእኔ ደውሉ፣ እዘዙ፣ እቤት እንምጣ በሉ ኑ።
በዛው ስልክ
ባል የምትሆኑት አላችሁ። አይደለም አይደለም፣ መሳቅ አይደለም፣ እውነቴን ነው፣ እውነቴን ነው። ይኸው ስሙኝ፣ ባል አይደለም እንዴት ለምን? ቆይ አንተ ተረጋጋ። ቆይ የምሬን ነው። ስሬስ ቆይ ባል የምትሆኑ ሚስት የምትፈልጉት አላችሁ፣ እመቤት ካሳ ባል የምትሆኑ ካላችሁ ጫት የማትቅሙ ሲጋራ የማታጨሱ ነገረኛ ተንኮለኛ ያልሆናችሁ ባል ቤት ወጣሽ ቤት ገባሽ በላሽ ወይ ጠማሽ ወይ ራበሽ ወይ እንሽጥ ወይ እንግዛ ወይ የምትሉ ባል ታላችሁ በ09 35 35 44 83 64 አለብዛም የሷ ቁጥር 09 77 88 88 95 ዋትሳፕ፣ ቴሌግራም፣ ኤሞ እመቤት ካሳ ለሚስቴ ልብስ ፈልጌ ነው ብለው ማዘዝ ይችላሉ። መልካም እድል።
አፈር ብላ።
መጠበቃችን ይገባ።
አስባችሁታል ቤተሰቦች? በማስታወቂያ እኔ እድገቴን ባህሌም አይደለም ቁሜ እቀራለሁ እንጂ እንዲሁም ማስታወቂያ ተለጥፎ ላገባ
ምን ችግር አለው? በማስታወቂያ የመጣውን ባል ነው ሌላውን ባል
ኧረ በስመ አብ፣ በስነ ስርዓት ኧረ ወደዚያ ሂዱና።
ልዩነት የለውም።
ልዩነት እንዲህ ለምኜ ወንድ ለምኜ ላገባ በአዛኝ ኧረ ለምን ወዶኝ ማንነቴን አክብሮ ወዶኝ ነው እንጂ ደግሞ እንዲህ ማስታወቂያ የበዛበት ማመኑ።
የተለመነ ወንድም አንዱም ሸጋ ነው።
እኔ ለማንኛውም ያለኝ ሰው ነኝ፣ ያለኝ ባል። ስለዚህ እንዳትጓጉ ነው፣ እንዳትጓጉ።
አይ
ሰርጉን በቅርብ ቀን ትጠብቃላችሁ። ግርግር ስለማልፈልግ ምን ነው አይ ያልክ እንዴት የለኝም እንዴ? የለኝም።
ጣራ ረጫ ጣራ እስቲ ነገሮችን ማክበድ
ለማንኛውም አይ እና ከዚህ በኋላ አልናገርም፣ ሚስጥር ነው። ለማንኛውም ቤት ሚስጥር ነው ብዬ ነበር አወራሁት አሁን።
ኧረ ይበዳል።
ለማንኛውም ውድ ቤተሰቦች ያስለፈልፈኛል። እኔ ገና ያልበሰለ ጨቅላ
አሁን ጨቅላ
አስባችሁታል? በማስታወቂያ ኧረ ኢትዮጵያውያን የራሳችን ባህልና ወግ ያለን ሰዎች ነን እኮ። በስነ ስርዓት በሽምግልና ተጠይቆ ምናምን ነው እንጂ እንዲህ በአደባባይ ኧረ ድርጅት አደረገኝ እኮ።
ኧረ አይደለም።
ለማንኛውም
ለራሴ የራሱ ማስታወቂያ እሰራለሁ። አሰሩኝ፣ የባልና የሚስት አሰሩኝ፣ እሰራለሁ። እውነቴን ነው እ በሴት ምክንያት ሴቶች የሆናችሁ ደግሞ እኔን ለማግባት የምትፈልጉት አላችሁ።
ምን አግብተህ ነው?
በ09 እኔ የሚሰማኝ አንድ ለአንቺ ብቻ ነው እንደ ባል የምፈልግ ለእኔ ራሱ የምታገቡት አላችሁ፣ የምወዱት አላችሁ። 09 35 44 83 64 ቴሌግራም፣ ዋትሳፕ፣ ኤሞ በእኔ ልክ ለባላችሁ ልብስ ማሰፋት ትችላላችሁ። መልካም እድል።
ስለዚህ ምን ጠብቃችሁ ነው በርበራ?
ምን ጠብቃችሁ ነበር? ይገባ የለውበትም።
ለማንኛውም ቤተሰቦቻችን ቅባትም የተለያየ ቅባት፣ ሎሽኖች፣ ጥፍር ቀለም እንዲሁም መዋቢያዎች አሉና ያው ሱቃችን ስለታሸገ ቤት ውስጥ ነው። ሁላችሁም አበረታቱ እንዳይረሳ።
ለእናቶች ኩታ አዎ።
የእናቶች
የእናቶች ኩታ አሪፍ አሪፍ ኩታ አለላችሁ። የክረምት የሚሆን ማለት ነው።
ክረምት
የ55 ዓመት አዛውንት የ25 ዓመት ወጣት የሚያስብል ኩታ አለ። መታችሁ መግዛት ትችላላችሁ። አሪፍ አሪፍ እቃዎች አሉላችሁ። እመቤት ካሳ ላይ እየገባችሁ ማዘዝ ትችላላችሁ። የሌለ ነገር የለም። እመቤት ካሳን አበረታቷት። እመቤት ካሳ ማለት የሀገር መቀርሳ፣ የሀገር ጀግና፣ የሀገር መከታ፣ የሀገር አለታ፣ የሀገር አንድ
መቀርሳ።
መቀርሳ ማለት ዋና original ማርያምን
መቀርሳ በሽታ እኮ ነው።
መቀርሳ አይደለም ማርያምን መቀርሳ ማለት አይደለም። አንቺ መቀርሳ ማለት የሀገር ነቀርሳ ነው።
እመቤቴ መቀርሳ ማለት ይሄ
ነቀርሳ የሀገር ተጠሪ ነው ማለት ነው።
መቀርሳ።
አዎ።
እንግዲህ መቀርሳ የሀገር ተጠሪ ነው እየሰጠኝ ነው በተቃራኒ።
እንዲሁም በዛው አጋጣሚ ቆይ ማላስታውቅበት የባህር ዳር አገልግል የምትውሉት አላችሁ።
እና ውድ ቤተሰቦች እንደዛ ነው። እየተለያዩ እዘዙን እዘዙን። የጎጃም ቀሚስ፣ የወሎ ቀሚስ፣ የጎንደር ቀሚስ፣ የሸዋ ቀሚሶች እዘዙን አሉ። በተለያዩ ነገር መስራት እንችላለን። በተለያየ color በተለያየ color እንደምትመለከቱ ከነ ቤተሰቦቻችሁ ተካበሉ።
የጎንደር ልብስ
አዲስን ዓመት በሀገር ባህል ልብስ መቀበል ይቻላል። እንደምትመለከቱት ይሄ ወገቡ ላስቲክ የለውም። ላስቲክ ያለው አለ በምትፈልጉት። እንደምትመለከቱት ይኸው ይሄ የለውም። ይኸው ያለው አለ። አሁን ይሄንን በእንትን ማዘዝ ትችላላችሁ፣ በባዶ ማዘዝ ትችላላችሁ። በራሱም ደግሞ እንደዚህ ይሰራል ማለት ትችላላችሁ። ለማንኛውም
አዎ፣ በወገቡ ላስቲክ አለ።
በወገቡ ላስቲክ ብዙ የተለያዩ አሉ።
ለምሳሌ ወገበ ላስቲክ ማለት ያልገባቸው ሊኖር ይችላል። ይሄ ነው
ላስቲክ ያለው። አዎ።
ላስቲክ ያለው ይሄ ነው። ይሄው
አዎ፣
ላስቲክ ያለው ይሄ ነው።
በተለያየ color አለ።
ላስቲክ ያለው ይሄ ነው በቃ።
እና ይሄ ላስቲክ የሌለው የላስቲክ የሌለው ላስቲክ ባለው ደግሞ በእንደዚህ በተለያየ ልብሶች ማዘዝ ትችላላችሁ። በተለያየ color
ወንድ ልብስ አይለብስም ብዬ ነው። ወንድ የሴት ልጅ አይለብስም ነው።
አዎ፣ በተለያየ color
ምን አባቱ
እንደምትመለከቱት በአረንጓዴው ማዘዝ ትችላላችሁ። የተለያዩ ልብሶች አሉ። ለማንኛውም ቤተሰቦቼ share፣ like፣ subscribe እያደረጋችሁ አበረታቱኝ። YouTube ቻናሌንም አዲሱን 300,000 ያስገቡኝ፣ ክንዱን 10,000 ያስገቡት። አዲሱ ሳይሆን ይሄ ነበር ነባሩን 300,000 subscribe አስገቡኝ። አሁን በቅርብ ጊዜ ክንዱንም ደግሞ 10,000 ያስገቡት። እኔም አዲሱ ቻናሌን ደግሞ አለ እሰራለሁ ከዚህ በኋላ እያልኩ እያልኩ ጊዜ ፉከራ ብቻ ሆነ እንጂ ወይ
ሙሰስላ መሞቅ እያለሰልሳል ሽማግሌ ማግባት ከኩ ይብሳል። ጤና ይስጥልን። ቻው።